ከምድረ በዳው ኑሮ ከዚያ ከቃጠሎ አንተነ የታደግካት ደርሰላት ቶሎ።
ማነው ስም?
አቤኔዘር ይስሐቅ።
የት ሀገር ልጅ ነህ?
አዲስ አበባ።
እንዴት መጣ ወደዚህ?
ያው ስራ ምንም የማውቀው ነገር የለም። ከግቢ ነው አሽሽ መሸጥ የጀመርኩት ምናምን እና የሆነ በመሀል በመሀል ለመመለስ ሞክሬያለሁ፣ አልቻልኩም።
ከግቢ?
ዩኒቨርሲቲ ማለት ነው።
ትሸጣለህ? ትነግዳለህ?
ነበረ።
የት ዩኒቨርሲቲ ነበር?
ደብረ ብርሃን። ከዛ በመሀል የሆነ የዛሬ 3 ዓመት አካባቢ ምናምን የሚያውቁኝ ልጆች ከሆኑ ከህግ አካል ምናምን አገናኙ፣ እንደማልታሰር ምናምን ምናምን connection ስላለ የሆነ ስራ እንስራ ምናምን ተባል። ከዛ ወደ ከፍ ወዳለ ወደ ኮኬን፣ ሄሮይን ምናምን ምናምን ወደዛ ደግሞ ተሸጋገርኩ። ማሪዋናውን ፈትቼ ማለት ነው። እና የዛሬ አመት ፖሊሶቹንም አብሬያቸው ምሰራዎቹንም አስቀይሜ ምናምን ወደ ሐዋሳ መጣሁ። 9 ወር እዚህ ኖሬያለሁ። እና mother በቃ እንዲህ ልበል ያልሆነችው ነገር የለም በእኔ ምክንያት ማለት ነው። አማራ ሀገር፣ ኦሮሚያ ክልል የትም እየዞረች ነበረ ስታሰር። እስከ ኬንያ ምናምን ሄጃለሁ በጋንጃ፣ ኬንያ፣ ሱዳን ምናምን ለመነገድ ማለት ነው።
ኤክስፖርት ታደርጋለህ? Import?
ኤክስፖርት።
ኤክስፖርት። ኬንያ ሄዳ?
እስከ ጋምቦ ምናምን ማለት ነው። ከዛ በኋላ ሌላ ሰው ነው የሚያሳልፈው። በሱዳን ደግሞ መተማ ምናምን። ሮቤል የሚባል ልጅ እዚሁ አለ። ሞተር ምናምን 2011 እዚህ መቶ ተቀይሯል እና ሞተሩን ሁላ ሸጦ ከኔ ጋር ስራ ሁላ ሊጀምር ነበር የሆነ ሰዓት። በቃ ይሄን ያህል ነው ነፍ ከምነግር በላይ አዲስ አበባ ላይ በተለይ የብዙ ልጆችን በቃ አንዳንዴ ብር ሁላ ሳይኖራቸው በነፃ በነፃ ሁላ አስጀምር ነበረ። እንደዚህ pusher ነት ማለት ነው።
በፊት በነበረ ህይወት ምን ይሰማል?
ያው የኃጢአት ጭምልቅልቅ ያለ life ነው። በክርስቲያን ቤት ነው ያደግኩት። ግን በቃ የሆነ ብዙም ከልጅነቴም ጀምሮ ከአባቴ ጋር አልስማማም ነበር እና አባቴን እነግረው ነበር church ምናምን ሲለኝ ብር ይዤ ነው church መሄድ የምፈልገው እና እልህ አለብኝ። በቃ የሆነ ሰዓት ጋር በጋንጃ ምናምን ብር ሳገኝ ተመቸኝ፣ በዛው አሳይሃለሁ ምናምን እልህ ነው የምጋባው። በቃ ከአባቴ ጋር ተስማምቼ አውርቼ ሁላ አላውቅም ነበር።
እናትስ?
Mother ያው እስከ ዛሬ ሁላ እንዲህ በበደልኳን ነገር ይቅርታ ሁላ ብያት አላውቅም። በቃ እጇን ዘርግታ ነበር የምትቀበለኝ በምንም ነገር ማለት ታስሬ ብዙ ክልል ላይ ታስሬ ያለው እና እግዚአብሔር ይመስገን ያው ተፈርዶብኝ ምናምን አያውቅም። እየገፋፋው የሆነ በቅራቅንቦ እያሳየው ወደ አልሆነ life ለከተትኳችሁ በጣም ይቅርታ እና እናቴ ወዴ በጣም ወድሻለሁ። ያው ከዚህ በኋላ ልክስሽ ተዘጋጅቻለሁ። ገብቶኛል ሁሉም ነገር። Father ንም ይስሐቅ አባቢ ከዛሬ በኋላ እሰማለሁ የምትለኝን ምክር ሁሉ ነገር እሰማለሁ። ገብቶኛል። ያው ለእኔ ብለህ ነው፣ አዳምጣለሁ።
ጠጣሩ ልቤ መች በቀር።
የት ሀገር ልጅ ነህ?
አዲስ አበባ።
ማነው ስም?
አቤኔዘር።
አቤኔዘር ማ?
ይስሐቅ።
የአዲስ አበባ ልጅ?
አ።
Family ዎች እዚህ ከመጣ በኋላ ደውለውልህ ነበር?
አ።
ብር ላኩል?
አላኩልኝ።
እዚህ እንደመጣ ያውቃሉ?
አ።
ነገ በጠዋት እንደሄድክ እንደምታደርገው?
እናቴ እግር ስር ወድቃለሁ።
እርግጠኛ?
በጣም።
እናትን በጣም ጎድታታል?
በጣም።
እ?
በጣም።
በጣም ነው የጎዳት?
አ ስንት ጊዜ ከትዳሯ ላፋታት ስኳር ትወድቃለች። እኔ በታሰርኩ ቁጥር።
ትታሰራለህ ብዙ ጊዜ?
አ።
ከኋላዬና ወድጄሃለው፣ ለማዳን ስራ መርጬሃለው፣ ሰዎችን አጥማጅ አደርግሃለው። ሳበኝ ጌታዬ እኔም ተረታው፣ ከልብ ወደድኩ ሕይወቴን ሰጠው፣ እስከ ዘላለም አመልክሃለው ኢየሱስ። ከኋላዬና ወድጄሃለው፣ ለማዳን ስራ መርጬሃለው፣ ሰዎችን አጥማጅ አደርግሃለው። ሳበኝ ጌታዬ እኔም ተረታው፣ ከልብ ወደድኩ ሕይወቴን ሰጠው እስከ ዘላለም አመልክሃለሁ። ድንጋዩ ልቤ ጠጣሩ ልቤ መች በቀላሉ ታዛዥ ነበረ።
ይሄ አንዱ ልጅ ሺ ይሁን፣ ሺ ይሁን፣ አንዱ ልጅክ ሺ ይሁን። ተባረክ። እቤት አለቅሳለሁ። የብዙ እናቶችን እንባ አብረህ ስታለቅስ ጌታ ሆይ እድል ይድረሰኝና እኔም ከዮኒ ጋር አብሬ ሄጄ አለቅሳለሁ እል ነበር። ዛሬ እድል ደረሰኝ።
እንዴ ከአዲስ አበባ ነው የመጣሽው?
እኔ ከወላይታ፣ ወላይታ የስራ ቦታ አለኝ። እዛ ነው እኔ ያለሁት። እነሱ የሚኖሩት።
ሰምተሽ ነው የመጣሽው?
አዎ እንደዋወላለን። ወደዚህ እመጣለሁ አለ። ሌላ ጊዜም ያው እውነት ስለማይናገር አይ አትሄድም አንተ ዝም ብለህ ነው እያል ነው። አጋጣሚ ይህን እድል ተጠቅሞ መጣ። ከዛ ደወለልኝ እያለቀሰ። በጣም ነው ደስ ያለኝ።
ደውሎ ምን አለ?
በጣም ነው ደስ ያለኝ። እናቴ ክስሻለሁ፣ በቃ ይቅርታ በህዝብ ፊት ነው የምጠይቅሽ። ስለ እኔ ብዙ ነገር ሆነሻል፣ ስለ እሱ ብዙ ነገር ሆኛለሁ። ብዙ ስታስተምር እከታተላለሁ ሰሞኑንና አንተ ከጓደኞች ጋር ዘና ትላለህ። እናትህ ፎቶ እየያዘች ነቢያት ቤት ትዞራለች። እኔ ነኝ አንዷ። ቲቢ ጆሹዋ ጋር ብቻ ነው የቀረኝ ባቤኔ ምክንያት ያልሄድኩበት የለም። ጌታ ስሙ ይባረክ። አመስግኑልኝ እግዚአብሔርን።
እስቲ
ዛሬን ማየቴ ሳልሞት በህይወት ኢየሱስ ጌታ ነው። ዛሬ እሱ እንዲህ ሆኖ በህይወት ማየቴ ለእኔ ትልቅ ነገር ነው። ሳይሞት ሳልሞት በጣም ብዙ ዋጋ ከፍያለሁ በልጄ። የትኛው season ላይ እሱ እንዳመለጠኝ አላቅም፣ ግን ሁል ጊዜ ስልኬ 24 ሰዓት ክፍት ነው። 10 ሰዓት ቢደውል ክፍት ነው። 9 ሰዓት ቢደውል ክፍት ነው። እኔ ተኝቼ አላቅም እድሜዬን ማለት ነው። አምስት ናቸው የኔ ልጆች። እሱ ሶስተኛ ልጄ ነው። እሷ ታላቁ ናት። በጣም ትጸልይለታለች። ሚስጥረኛ ነን ሁለታችን። አባትየው ከሰማ ስለሚቆጣ ሲታሰር የሆነ ችግር ሲደርስበት በቃ እኔም ካለሁበት ከነፌ እመጣለሁ፣ እሷም ትመጣለች። እሱም ለእኛ ነው የሚነግረን። ኢየሱስ ጌታ ነው።
ስታምሪ ደግሞ አንደኛ ነሽ።
አመሰግናለሁ። ጌታ ነው።
እንኳን ደህና መጣሽ። ያቅ ነበር ዛሬ እንደምመጭ?
አዎ።
ነገርሽ?
ነበረ። ጠዋት ልምጣ ወይ ትላንት ማታ ስለው አይ ቅርብ ያሉ እናቶች ናቸው ብሎ በኋላ ደግሞ እኔ በህዝብ ፊት ስለምጠይቅሽ መምጣት አለብሽ አለኝ። 5 ሰዓት ከምናምን።
ጠርጥራል ማለት ነው እንደምመጣ።
አዎ፣ 5 ሰዓት ከምናምን ነው የተነሳሁት ከስራ ቦታ። በቃ መጣሁኝ። ጌታ መልካም ነው። ከዚህ የሚበልጥ ቀን ምን አለኝ ብዬ መጣሁ። ይሄ ለእኔ ትልቅ ቀን።
ይሄ ሁላ በእኔ ነው።
በቃ ትክሰኛለህ። ሳልሞት ብዙ እናቶች ሞቶ አለቅሳለሁ ልጆቻቸው ሲመሰክሩ በህይወት ስላሌሉ እንደኔ እድለኛ ሆኖ ዛሬን ስላላዩ በጣም ነው ማዝነው። እኔ ግን እድለኛ ነኝ በህይወት እያለሁ ልጄ ተለውጦ ማየቴ። እናንተን የሰጠን ጌታ ስሙ ይባረክ።
ማማዬ በጣም ይቅርታ፣ እስከ ዛሬ የሰው ልጆች እየበከልኩ ሀሽሽ እየነገድኩ ታውቂያለሽ፣ የሆነ የሆነ part በጣም ይቅርታ በድዬሻለሁ። በጣም ይቅርታ። እህቴማ በታሰርኩ ቁጥር የምትሽከረከረው እሷና እሷ ናቸው እና በጣም ይቅርታ። ካሁን በኋላ ከሳችኋል።
እዛ ሰፈር ተመለስ።
ዘመዶች ናቸው። የካሳ ዘመናችሁ ነው። ወደዛ መቼም አልመለስም ማማዬ። ሁለተኛ ስንቴ
እና
ስንቴ ፎግሬሻለሁ አውቃለሁ። እዚህ 2010 ላይ ልመጣ ብዬ ታሰርኩኝ ሰበታ ምናምን። ከዛ ሲመረቁ የተማሩት church ሲሄድ በቃ ብር ትሰጠኝ ነበር እንደ ክፍያ በለው የሆነ ብር ሳይኖረኝ ሲቀር ምናምን እንደዚህ ስተው ለመሸጥ ምናምን እሷን ነው church መሄድ አምሮኛል ዮናታን ሄዳለሁ እያልኩ ነበር መቀበላል። እና አንድ ቀን
ዮናታን ጋር ሄዳለሁ ብለህ ትቀበላለህ። የገቢ ምንጭ ነና። ቆይ የምታጎልብህ ነገር አለ ማለት ይርባሃል፣ ልብስ አትገዛልህም። ለምንድን ነው የምታስቸግራት?
ግቢ ከወጣሁ በኋላ ልጅ አለኝና በቃ በዓለም የሆነ ብር በሀሽሽ ምናምን ሳገኝ ለልጄ በቃ ቶሎ ደርሼ ምናምን የሆነ አሪፍ life ለመኖር ነበር ማስበው።
ልጅን ማን ነው የሚያሳድገው?
የልጄ እናት ጋር ቤተሰቦች ጋር አዎ።
ያለው። ስለዚህ በቃ ሀብታም ሆነ ቶሎ ብለህ ለሱ አሽሽ ነግደህ ልትደርስለት
ነበር ሀሳቤ።
ልጅነት ስንት ዓመት ነው?
27።
27 ዓመት ነው። እግዚአብሔር ልጅሽን ሙሉ ሙሉ አካሉን ስለመለሰልሽ በጣም ነው ደስ ያለኝ። ሰርጉን ደግሞ ያሳይሻል። እሷ ቀጭን ማድረግ።
ጠጣሩ ልቤ መች በቀላሉ ታዛዥ ነበረ፣ ያንተ ፍቅር ግን ውስጤን ሰበረ። ተረትቻለው፣ ተሸንፊያለው፣ ኢየሱስ ላንተ እጄን ሰጥቻለው። ዛሬ በፍቅር ተማርኪያለው። ድንጋዩ ልቤ ጠጣሩ ልቤ መች በቀላሉ ታዛዥ ነበረ፣ ያንተ ፍቅር ግን ውስጤን ሰበረ። ተረትቻለው፣ ተሸንፊያለው።
እንደኔ ለሚያነቡት እግዚአብሔር የኢትዮጵያ እናቶችን እንባ ባንተ እያበሰ ስለሆነ አሁንም ሺ ያድርግ። እግዚአብሔር ትልቅ ያርግ፣ ይስፋ በምድር ዳርቻ ላይ ሁሉ እንደዚሁ እንደዚሁ እያስመለጥክ ኑር። ልጅህን ሺ ያርገው።
ድገሚልኝ።
ልጅህን ሺ ያርገው።
ሰልሽልኝ።
ልጅህን ሺ ያርገው። ይሄን የሚያምረውን አንድ ልጅህን ሺ ያርገው እግዚአብሔር።
ላንተ እጄን ሰጥቻለሁ፣ ዛሬ በፍቅር ተማርኪያለሁ። የዋህነት ትሕትና ሳበኝ፣ በኃይል በጉልበት አላስገደድከኝ፣ ያንተ ፍቅር ነው ያንበረከከኝ። ልከተል ወሰን ጥሩ ጌታዬ፣ በነገር ሁሉ።